ሙሽርዬ ሙሽራ አበባ አበባ ሰርግሽ ነው ዛሬ ሆድሽ አይባባ። የኛ ሙሽራ ዘመናዊ አበራች እንደ ፀሐይ ቆሚናት።
ታገባ ነው ማለት ነው።
አይ፣ እኔ ገና ብዙ አላማ ያለኝ ሰው ነኝ። ግን
እና ባል ካላማ ያስቀራል። ትክክለኛው አፍቃሪ አይገኝም።
አፍቃሪው ይምጣ በይ።
ያለው ትክክለኛው አፍቃሪ።
እንግዲህ ካመጣሽ አምጪ በቃ።
በቃ እንደዚህ እናድርግ።
ኧረ
አንቺም ለእኔ ፈልጊ እኔም ላንቺ።
አንቺን የሚጠጣ
ሀሳቡ የለሽም?
አዎ፣ እሷን አልጠየቅሽልኝም። እኔ ብቻ ነው ጠበቅ ያደረግሽኝ።
ያንቺማ እየተጎማለለ በየመድረኩ እንዴት ጎምላሌ ጎምላሌ እያለ እየተጎማለለ እንዴት አይጠየቅ? የኔ እኮ ምንም የለ፣ ዜሮ ነው።
ከመጠጥ ጠላ ነው፣ ከምግብ ድንች ነው፣ ድንች።
እኔ ደግሞ ሚጥሚጣ በእንጀራ ነው።
ኑሮ ያቃጠለ።
ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ደህና ናችሁ? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ እሙዬን ቃል ቤተሰብ ወደሚለው ላይ ጋብዘና መጥታለች። እሙዬ እግዚአብሔር ያክብርሽ።
አመሰግናለሁ። እግዚአብሔር ያክብርልን። ትናንት እኔ ጋር አይተውታል። አሁን ደግሞ ክፍል 2 ቃል እየጋነን ያለ ነው ቤተሰቦቻችን።
አዎ፣ እንግዲህ ሳቅ ጨዋታችን ይቀጥላል። ደስ ይላል። እህት ወንድሞቻችን አብራችሁ ከኛ ጋር ተደሰቱ። ሰው ስላለው ስለሌለው ሳይሆን ዋናው ራሱ መደሰት ማዝናናት ነው ያለበት። እህት ወንድሞቼ ዘና ፈታ በሉ፣ አትጨናነቁ። ዓለም ዘጠኝ ነች፣ ሁሌም 10 አትሞላም እና ጭንቀት ጥሩ አይደለም። ባለን ነገር እንደሰት፣ ባለን ነገር ፈጣሪያችን እናመስግን። ዘና ፈታ በሉ። ጨዋታችን እንግዲህ ይቀጥላል፣ እንስቃለን። ከሙዬ ጋርም እንግዲህ ያላችሁ እህት ወንድሞቼ ቃል ቤተሰብ የሚልን ቻናላችንን subscribe፣ ቃል ቤተሰብ የሚል YouTube ከፍተናል። Subscribe አድርጉ፣ ተባበሩ፣ share like አድርጉልን። እንወዳችኋለን እህት ወንድሞቻችን። እንግዲህ ሰው ያለ ሰው መኖር አይችልምና ከእናንተ ጋር ነው እኛ መጓዝ የምንፈልገው። ዘና ፈታ በሉልን፣ ተከታተሉን።
ገጠር አንቺም የምታስታውሽውን ወይ ንግግርም ቢሆን አንቺም ትሉልኛላችሁ ማለት ነው።
እኔ ከኔ ነው ከሷ?
አንቺ በይልኝ።
እሺ። ትጓደድ እየዋ ወንዝ ትሄጃለሽ እንዴ? ነይ እንጂ ምንጩ ሳይደፈርስ ቀርተን እንምጣ እናቴ። እና በኋላ ደግሞ እንጨት ልንለቅም እንሄዳለን እኮ።
እሺ።
ምሳ እንቋጥራለን። አሁን ምሳ በሬ ፈቶ ይመጣል እኮ እንጂ እና እዚህ ልቆይሽ በይ ግራ ጎመንጩ። አዎ ለራሴ።
እሺ። እሷ ትለኛለች፣ በጣም ጎበዝ ናት።
እኔ እረሳለሁ።
እንዴ እንዴት?
እንጠይቃታለን። ስንት ዓመትሽ ነው አዲስ አበባ ከመጣሽ? አዲስ አበባ መሬት ከረገጥሽ ስንት ዓመትሽ ነው?
አሁን ለምሳሌ ንግግሩን ትረሺው?
እንጂ ናትና።
እንዴ?
እሺ።
አይቻልም።
አዲስ አበባ ነፍስ ሰቅል
ነፍስ?
አይቻልም።
ነፍስ ማለት ነፍስ አሁን ስታውቂ ያለ አይደል?
እሺ። አዎ አዎ።
አዎ፣ በዛ ምክንያት መጥቼ እዚሁ ነው የቀረው።
እሺ።
ፈተናም የደረሰብኝ ለዛ ነው እንጂ አባቴ ጋር ቢያንስ አሁን እንደማውቀው እውቀት ላይ ደርሼ ቢሆን የመጣሁት ያው ሁሉ ፈተና ያልፍልኝ።
በነገራችን ላይ ወሬሽን አቋረጥኩሽ እንጂ ማለት ነው መፈተን በራሱ መታደል እንደሆነ ታውቂያለሽ። ለምን ብለሽ ብትጠይቂኝ እግዚአብሔር በዚች ምድር ላይ ሲኖር በጣም ብዙ ተፈትኗል።
እውነት ነው።
እሱ የተፈተነውን ፈተና እኛ የሩብ ሩቧን እንኳን ሳንፈተን እናማርራለን። ይሄ እኮ መመረጥ ነው የኔ ውድ።
አዎ፣ እኔም የሆነ ቄስ ሲያስተምር ሰምቻለሁ።
ልንገርሽና የሀገር ቤት ባህሎች ሲባሉ አሁን ለምሳሌ አንድ እንግዳ ሊመጣብሽ ይችላል። እሷ እንውረድ አለች አይደል? ደህና ነኝ፣ እንደምን ነሽ? ደህና ነኝ፣ እንደምዬ ደህና ነሽ? ደህና ነኝ፣ ደህና ናት? ደህና ነን፣ እግዚአብሔር ይመስገን ደህና እንደው እከልዬ ደህና ነሽ ሲሉሽ ደህና ነኝ ብለሽ እንዴ
እንዴ እናስብላታለን።
ትበልና እንደዚህ አይነት ንግግሮች
እኔ እከልዬ ብሎ እንደሚጣራ
ፎቅ ላይ ያለ
እናቴ
አሁን ዝንጀሮ ከገባበት እከሌ ያ በዛ ስር ገባ።
እንዲህ ብለው አንቺ እንዲህ ብለው ኧረ ተው ከብቶኝ ነው አስወጣቸው ይነፈር ልብላ።
መልሰሽልኛል።
ዝንጀሮ መጣ። እንደዛ ነው ሙዬ፣ ይቅርታ አድርጊ።
እሙ በደንብ ነው የመላ
ዝንጀሮ
አዎ እሱ
እኔ ኧረ እንዴ ማንነታችን ነው እኮ።
ምን መሰለሽ፣ እኛ ባህላችን።
አንረሳ።
ወይ በጣም።
ባህሌን ባህሌን ያሉትን ዘፋኞችንም እግዚአብሔር ይባርክልን ብለን
አሜን አሜን አሜን።
ስለዚህ ለምን እኛ ባህላችንን አንረሳ፣ ማንነታችንን አንረሳ። የገጠር ልጅ በመሆናችን ደግሞ በጣም ነው የምንኮራው። ለምን የጤፉ ሀገር፣ የማኛው ሀገር፣ የስንዴው ሀገር ስለሆነ
የማሩ ሀገር፣ የቅቤው ሀገር፣ የሁሉ ሀገር። እንደ ከተማ ፎቅ ይበላል፣ ህንጣ እኮ አይበላም፣ አይበላም፣ አይበላም። ብዙ ብላ መኪና ይበላል አይበላም። እናቴ እኔ ስናገር ደረቴን ገልጬ ነው።
እና ስለዚህ በጣም ደስ ይለናል።
አዎ፣ original ኡ ነው እንጂ የማይገኘው። ይሄ ማስመሰሉ okay hi እማ ማለት በጣም ቀላል ነገር ነው። በነገራችን ላይ ግን ያ ነገር original የኛ የራሳችን ነገር አለ እንጂ እኛ እኔ አንቺም የከተማ ልጆች እንሁንና እንሞላቀቅ ብንል እንችላለን።
አዎ እንችላለን። ግን እሙዬ አሁን የኔ ቆንጆ በይ ብትይኝ ይከብደኛል። አይደለሁም። ኧረ አንቺ ዋ እንደው እንዴት ነሽ ብትይኝ እየሳቅሁ ደህና ነኝ ደስ ብሎኝ ለምንድን ነው ታውቂያለሽ?
ደስ ብሎሽ ነው የምትይው።
ማንነቴ እዛ ስለሆነብኝ የእውነት ነው እሙዬ ደስ ብሎኝ ነው ደህና ነኝ ነው የምልሽ።
የሁላችን
አሁን ግን
የኔ ቆንጆንም ትችያለሽ እኮ።
ያንንም አያቅተኝም፣ ግን
መርሳት አትፈልጊም። እንደገና አያስደስትሽም አልኩሽ እኮ እዛ ውስጥ አንቺን አታገኝም። እና
እኔን የማገኘው እዛ ጋር ስለሆነ።
አዎ ብዙ አሁን የኛ ጓደኞች ይኖራሉ አብረን የመጣን። ቴክኖሎጂ አሪፍ ነገር ነው። ቴክኖሎጂ ማወቅ መቀላቀል በጣም የሚደነቅ ነገር ነው። እኔ ሁሌም ነው ይሄን ነገር። ታዲያ ቴክኖሎጂን ስትቀላቀይ ስታውቂ የራስሽን ባህልሽን እኮ እየረሳሽ አይደለም። አንቺን እንዲከተሉሽ መቻል አለበት ያ ሰው አንቺን እንዲመጣ። በቃ የገጠር ልጅ ከሆንሽ በባዶ እግርሽ ነው ያደግሽ፣ በባዶ እግርሽ እየሰራሽ ማሳየት ነው እንጂ አዲስ አበባ መጥተሽ ሳልበሽ ስለቀየርሽ እኮ አይደለም።
እውነት ነው
እና ዘመናዊነት በጣም አለ፣ ደስ ይላል።
ደስ ይላል።
ግን ኢትዮጵያዊነት የራሳችን ውበት አለ እንዴ! አሁን እኮ የምታየው በትልልቆች ምናምን የምታየው ነገር እኔ ደስ ስለማይለኝ ነው። ቲክቶክ ላይ ምናምን አሁን መግባት ሁሉ ትቻለሁ እኔ። ራቁታቸውን ነው የሚለቁት። የግዴታ የሴት ልጅ ዳሌና ከዚህ ጡት አካባቢ ካልታየ አትወደድም የተባለ ነው አዋጅ የወጣ ነው የሚመስልሽ። እውነት እንነጋገር ከተባለ እንዴ ገላ እኮ በቃ ጨለማና ቀንን ለምን ፈጠረው ሲባል ጨለማ የራሱ የሆነ ባህሪ ያለው፣ ቀንም የራሱ ባህሪ ያለው።
እውነት ነው።
በቀን ስንሰራ ውለን ማታ እንድናርፍ። የገጠር ሰዎች እኮ ባልና ሚስት ሆነው እኮ ሲሳሳሙ መብራት አጥፍቶ ልጆች ከተኙ በኋላ ነው። አይደለም እንደዚህ እዚህ በየታክሲው አሁን እኔ በጣም ያማረረኝ ማለት ነው። እኔ ከጠሙኝ ይጥሉኝ ሀቁን ነው። ታክሲ ውስጥ ሰው ዘጭ ብሎ ይሄ እኮ ሰው ንቀት እኮ ነው። የእውነት ያየሁትን እና የታዘብኩትን ታክሲ ውስጥ ሰው ቁጭ ብሎ ሽምቅቅት ያለሽ አንቺ በቃ ደግሞ እኛ የገጠር ልጆች አስብ እንዴት እንደምንሸማቀቅ አይደለም በዛኝታ
ምን እንዳያገመጣ
ሳር እንደምትነጭ አህያ አንቺ እንዲህ ስትይ አሁን ወይኔ ጣራ ጣራውን የመኪና
እሙዬ ምን እንደው ታውቂያለሽ፣ ይሄ ደግሞ እኔ ቅዱስ ቅዱስ ሊያጫውተኝ ሳይሆን
አለ አውሩ አውሩ አውሩ።
ትንቢቱ ደርሶብናል። ገባ ሴት ልጅ ወንድ ሴት በወንድ መሰራት ያጌጣለች እንዳለው ትንቢቱ እየተፈጸመ እያየ ነው። እሱ ስለደረሰብን ነው የምታየው ቁጣ የምታየው እንትን ሴቶችም ስርዓት እንደዚህ ራቁታቸውን አየኋቸው።
ኧረ ባዛኝቷ ወይኔ
እግዚአብሔር ብርሃን ላጣ ብርሃን ይስጠው፣ እውቀት ላነሰ እውቀት ይስጠው።
አሜን አሜን።
ማስተዋል ላጣ ማስተዋል ላጣ ልቦና ይስጠው።
አሜን ማርያምን አሜን አሜን የእኔ እናት።
ወደ ጥሩ ነገር እግዚአብሔር በኪነ ጥበቡ እሱ ኃያል ነውና ኢትዮጵያን ባርኮልናልና ወደ ኢትዮጵያ ዘንበል ብሎ እግዚአብሔር አሁን የሚባርካት ቀድሳትና ሰውንም እንደው ወደ ማስተዋል ይመልሰው፣ ልቦና ይስጠው።
አሜን እና አሜን። አዎ በነገራችን ላይ ልክ ነሽ። እኔ የሚያየው ሰው ነው የሚገርመኝ። ታዩ የሚለቁት ይልቀቁት፣ ከስር በ comment እየተሳደበ like ያደርጋል። እንደውም የሆነ ደህና ስራ ሰው ሰው ምክንያቱም ያን ማበረታታት የለብሽም እኮ በቃ አንቺ ራቁት የሰው ልጅ በሚዲያ በቃ ቤት ውስጥ እንኳን የሆነ አይደብርሽም? ራስሽ ቤት ውስጥ እንኳን ቁጭ ብለሽ ራቁት መሆን ይደብራል አይደለም? አጠር ያለ ነገር ስለብሽ አይደለም እንደዚህ በሚዲያ እና አሃ ስልጣኔ ለካይ ነው። ለኔ ስልጣኔ እሱ አይደለም። ባህልሽን፣ አገርሽን፣ አካባቢሽን፣ ትውልድሽን፣ ስነ ምግባርሽን ማስተዋወቅ፣ ማነጽ፣ ሰው ማክበር ነው ለኔ ስልጣኔ ብዬ ማስበው። የእነሱ ስልጣኔ እንደዛ ነው እንጂ እኔ ማለት ነው የምከተለው ባዛኝቷ
በሰው ወሬ ከተመራ ቆመንም አንሄድም።
ውስጥ የሚያምንበትን ነገር ነው ለሚዲያ የማቀርብ። እዚህ ጋር ማስመሰልም አልፈልግም። ውስጤ ደስ የሚለውን ነገር እኔ ደስ ካለኝ ቤተሰቦች የሚወዱታል ብዬ ስለማምን ነው እንጂ እዚህ ጋር ለሚዲያ ብዬ አይ ይሄን ብልማ ይሄን ሊጠሉ ብዬም አላውቅም በህይወቴ፣ ወደፊትም አልልም በቃ። ስለዚህ ከፊቴ ሌላ ሰው ከኋላ ሌላ ሰው መሆን አልፈልግም። የሚያስደስተኝን ነው።
ስለዚህ ግን አሉ እንደዚህ አይነት ኢትዮጵያውያን፣ እግዚአብሔር ልቦና ይስጥልን። እኛም የሚያኮራ ባህል ያለን ሰዎች ነን። ልክ እንደናንተ የኔ ቅመም።
አዎ እንግዲህ እሙዬ ይሄ ነው እንግዲህ።
ምኑ ሳታወሪ ምን ነው ይሄ ነው አላወራሽም እኮ።
አንቺ ወሬ በጣም ሄጃለሁ። ገባሽ? ብዙ ለምን መሰለሽ ብዙ ሀሳብ ለምን ሰዎች ሚዲያ ላይ ስትወጪ ብዙ ነገር እንትን ይመጣብሻል።
የእኔ እናት አታስቢ በቃ። ውይ በጣም በጣም።
እኔ በሸገር መሆን በባስኬት እንዴ ቃልዬ መኪና አልገዛሽም እንዴ?
ወይኔ ለካ እኔም ብቻ መስሎኝ ነበር።
ክርስቶስ
አንቺንም ይሉሻል አይደል?
እሷም ብቻ አይደለችም። አሁን እኔ እስከ ዛሬ ደህና ነበርኩ። አሁን ላይ ግን አሉ ታክሲ የምትጠብቂው ከእናትሽ እንዴ አግዙም እንዴ መኪና
አየሽ አይደለ?
ውስጥሽን ግን የሚያቀልሽ አንቺና ክርስቶስ ነው።
አዎ መድኃኒዓለም።
አንቺና እግዚአብሔር።
አዎ
እና
ስለዚህ
የሰማይና የምድር ባለቤት።
ምን አልኩ መሰለሽ እሙዬ፣ ፈጣሪ አልኩኝ መኪና አትገዥም ያሉኝ አይደል?
እና እንዴ እንደዚህ
እንዳፋቸው ይደረግልኝ አልኩት። ቀና አልኩና አባቴ ወይ አንተ አይቸግርህም እንዳፋቸው ይደረግልኝ።
ያፈር ልብላ።
በስማም ድምፅሽ ራሱ ለየት ያለ ነው። እውነት በጣም ቆንጆ ነው። የእውነት ሙዬ ማርያምን ጀግና የኔ እህት ጀግና ብዬሻለሁ። የኔ ጀግናዬ የኔ የብቻዬ። ኧረ የእውነት ማርያምን በቃ ሴት ልጅ በሞራልም በምንም ዝቅ ስትል ያመኛል። ጀግና ስትሆን ግን በቃ ለእኔም ኩራቴ ነች፣ ለእሷም በቃ እንደዚህ ስትሆን ደስ ይለኛል። እንዴ
እውነት ነው ትችላለች ግን አንዘፈዘፈችው አንቺ።
እ
ኧረ ጎበዝ
ጀግናዬን እያየሁ እኔ ተሰቃየሁ።
ጀግናዬን እያየሁ እኔስ ተሰቃየሁ።
ደማም ሰው ነገዴ
የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር ደማም ሰው ነገዴ የሩቅ ሰው ዘመዴ የዛሬ አባ ኮስትር የእናት ሀገር ክብር ጃሎ እንበል ጃሎ ጃሎ እንበል ጃሎ ጃሎ እንበል ጃሎ ጃሎ ጃሎ።
የት ነው ዘፈኑን ያወጣሽ የኔ ቆንጆት?
ክሊፑን ጎጃም ቤተሰቦችም አሉ። እንደውም አበሻ ቀሚስ ጥልፍ ቀሚስ የለበሰችው እናቴ ናት። እናቴ ማለት ነው ወላጅ እናቴ። ከዛ ከሰው አበሻ የጎጃም ጥልፍ ቀሚስ ለብሳለች። እሷ እናቴ ናት። የእንጀራ አባቴ ያሳደገኝ አባቴ ጥቁር ኮፍያ ያደረገው እሱ ነው። እና ብዙ እዛው ቤተሰብ ነው ዘመዶች የሚያውቁኝ ምናምን ነው። እና ጎጃም አባይ በረሃ ውስጥም ሰርቻለሁ። እዚህ አዲስ አበባም ደግሞ ዋና ፖሊስ ጣቢያው ጋር እጄ እንትኑ የወታደሮች አለ አይደል ካምፕ ባንድ እዛ እጄ ሰርቻለሁ። እንዲሁም በዚህ አጋጣሚ ያገዘኝም እዛ ውስጥ ዋን እንትን ማለት ስለማልችልበት ነው እንጂ ኮሎኔል ማለት አልችልበት።
ኮነሬል ኮነሬል።
ኮነሬል።
ራሳችበት ማለት ፖሊስ ባንዱ ጋርም እዛው ወታደሮች ያሉበት እዛም ሰርቻለሁ። ብቻ ሶስት ቦታ ምናምን ነው ወደ አራት ቦታ ነው የሰራሁት። ትንሽ ትንሽ ሆና ግን ዋናው ጎጃም ነው። በቃ አይታችሁ ክሊፑን አይታችሁ ከሆነ በደንብ ካያችሁት እያያችሁትም ነበረ።
አዎ።
በቃ ጎጃም ይዘው ቤተሰቦች ጋር original ነው ማሳየት የምፈልገው።
ውይ በጣም ደስ
ወጣ ብዬ እንኳን በዚች ሰፈር ገጠር የሚመስል ቦታ ልስራ እንኳን አላልኩም። ለምን በዛን ሰዓት ደግሞ ይህን ክሊፕ ስሰራ ብዙ በቃ ጦርነቱ የተፋፋመበት ሰዓት ምናምን ነበር እና በወቅቱ አልለቀኩትም። በብዙ ነገር ገጠሙኝና ዩቲዩብ ቻናሉ የሚያኘው ምናምን ሲሆን በቃ በወቅቱ አልለቀኩትም። ግን እግዚአብሔር የተመሰገነ ይሁን እየታየልኝ ነው። በራሴ በአዲስ ቻናል ላይ ለቀኩትና እዛ ሂጄ ነው የሰራሁት። Original ኡን በቃ ቱቦን ነው ማሳየት የምፈልገው። ገጠር ስትሄጂ የገጠር ማስመሰል ሳይሆን በቃ original ኡን የእነሱን እና በጣም
Original ኡ ነው። እውነት ነው።
እኛንስ አላየሽንም እንደወደ እያጠመን እንደወደ
በጣም የእናንተ
አዎ እንደዛ ነው እያጠብን የኖር ነው እንግዲህ ማለት ነው።
ያሳየ ነው። በጣም ያንቺም በጣም ያምራል ዘፈንሽ እሙዬ፣ በጣም ጀግና ብለንሻል።
አዎ።
የሴት አንበሳ።
ክሊፑ ላይ ምንም ገጠመኝ አልገጠመኝም። ሁልጊዜ ነው የምለው። ባለፈው ማንቾ ጋር እያወራሁ ነበር፣ አባይ ሚዲያም ተጋብዤ እያወራሁት ነበር። ማረሳት ማለት ማረሰው ነገር ስለሆነ ነው። ገጠመኝ በስፖንሰር ደረጃ ነው። እንግዲህ አንቺ አንድ ስራ ስትሰሪ አይደለም ክፍለ ሀገር ወጪው በጣም ከባድ ነው እና ስፖንሰር ያስፈልግሻል።
እውነት ነው።
ብዙ ባለሀብቶች ደግሞ ሀገራችን ላይ አሉ የሚታወቁ እና አመልክቼ እንደማንኛውም በአጋጣሚ እሺ ተብዬ ድርጅት ምናምን ያን ድርጅት መጥቀስም አልፈልግም።
እውነት ነው።
አዎ፣
ከዛም በኋላ አዎ ማስታወቂያ ምናምን ሰጥቼ ፎርም ትሞያለሽ። ፎርም ሞልተሽ በመጨረሻ ሰዓት መታወቂያሽ ይታያል ማለት ነው። ከዛም በኋላ መታወቂያ ሲያየው ሁልጊዜ ነው የምልህ ይሄ የሚባል ነገር ስለሆነ ማለት ቅሬታም አይደለም ያው የገረመኝን ነገር እና መታወቂያው አጋጣሚ ክፍለ ሀገር ነው፣ የአማራ ብሔራዊ ክልላዊ መንግስት ይላል መታወቂያው። ከዛ አንቺ ስንት ባለሀብት እያለ እንዴት እኛ ጋር ትመጫለሽ ብሎ በመታወቂያ ብቻ የመለሱኝ ድርጅቶች አሉ።
በፊት እኔ በፊትም እዛ ላይ ጠቅሻለሁ። ምናልባት አንድ ነገር ስትሞክሪ እግዚአብሔር አልፈቀድከውም ለኔ ብለሽ ሞራልሽን ገንቢው እንጂ ይሄ ሰው እንደዚህ ነው ብለሽ ሞራልሽን አትንቀፊው።
የሚናደድ ሰው ሁሌም አንቺን ይጠላሻል።
አዎ።
የአንቺን ደስታ የሚፈልግ ደግሞ ደጋግ አለ። በቃ የአንቺን ደስታ ሁልጊዜ ስቀሽ ስትስቂ በቃ የሳቄ ምንጭ ነው። Comment ላይ ሳይ በቃ እያንዳንዱ ነገር የአንቺን ደስታ ከዛ ጌታ ወይ እንኳንም የሰው ፍቅር ሰጠኝ ለሚጠሉሽን እኮ ቸግ አንብበሽ ሁሉ ታልፊያለሽ። ስቀሽ ነው የምታልፊው አንብበሽ።
ሳቅሽ ቀነሰብኝ፣ ኧረ ምን ሆንሽብኝ የሚልሽ የለም።
ኧረ አለ አለ፣ ስንት የሚወዱን አሉ። አዎ።
እንዴ ሳቅሽ ቀነሰብኝ፣ ፈገግ በይልኝ፣ ሳቂልኝ፣ የጻዬ ሳቂልኝ፣ ሳቂልኝ፣ ሳቂ።
ሙሉን በይዋ፣ ሙሉን በያ ለምን ጀምረ
ሙሉን ግን እንሳቅላቸው፣ እነሱም ይሳቁልን። እኛ ብቻ አይደለንም፣ እናንተም ተደሰቱልን።
ይደሰቱ።
ተመልካቾቻችን የምትወዱን የምታፈቅሩን የማትወዱን ደግሞ ውደዱን።
የምታከብሩን
ውደዱን አይደለም ልቦና ይስጣችሁ።
ኧረ ይውደዱን።
ኧረ ኧረ ይቅርታ አድርጎልን እኛን የሚጠላ ሰው የለም።
የለም፣ አይኖርም፣ እንዲኖርም
እንዲኖርም አንፈልግም። ምናልባት ትንሽ ደግሞ ከሰው ስህተት ክብረት ዝገት አለና ሰው ሳት ሲል ደግሞ አይጠፋምና እኛ ደግሞ ያኔ ሊሰማን አይገባም።
አዎ አረ የሚጠላሽማ የሚጠላማ ይኖራል። ሁሉም ሰው ሊወድሽ አይችልም።
እውነት ነው።
ሁሉም ሰው በዚህች ዓለም ላይ የሚወድ አንድ ነገር ነው፣ ገንዘብ። ገንዘብ ማንም ሰው አይጠላም። ከዛ ውጭ ሁሉም ሰው አምላክን የሚፈታተን፣ ፈጣሪን የሚፈታተን፣ አማልክትን፣ ጻድቃንን፣ ሰማዕትን የሚሳደብ ፍጥረት ባለበት እኔን አይጠላኝም ብለሽ መደምደም የለብሽም።
እሱማ እውነት ነው፣
አንቺና እኔ አንድ ሰው ነን። አምላክን አማልክትን የሚሳደብ ሰው አለ ማለት ትውልድ አለ በአሁኑ ሰዓት እና ስለዚህ የፈጠረውን የሚፈታተን ሰው እያለ እንዴት እኔን አንድ ተራ ኃጢአተኛ ሴት አይጠላኝም ብዬ ራሴን አሳምናለሁ። ግን ቢጠሉኝ ቢሰዱኝ ኃጢአቴን ይቀንሱልኛል።
አዎ።
በቃ ትልቁ ነገር እሱ ነው።
እውነት ነው።
100 ሰው ጠልቶሽ አንድ ሰው ቢወድሽ አንድ ሰው በጣም ከ100 በላይ መልካም ነገርን ያስተምርሻል።
እውነት ነው።
ዲያብሎስ ሁሌም አንድ ነገር ነው የሚያስተምር፣ ተንኮል፣ በቃ አንድ ነገር ተንኮል፣ ክፋት ምናምን ሁሉም አንድ ናቸው። የመልካም ነገሮች ግን በጣም ይለያያሉ። ስነ ምግባር ራሱን የቻለ ሰው አክባሪነት እያንዳንዱ አለ እና ድምድም አደረገችው እኮ ቃል።
አዎ ግን እኔ ደግሞ ቄሱ ሲያስተምሩ ምን ሰማው? ክርስቲያኖች አሉ፣ ክርስቲያኖች የኢትዮጵያ ልጆች ህዝቦች አሉ፣ ትክክለኛ የእግዚአብሔር ልጆች ካልተፈተኑ የእግዚአብሔር ልጅ አይደሉም አሉ። የእግዚአብሔር ልጅ አይደሉም፣ ስተፈተናችሁ የእግዚአብሔር ልጆች ናችሁ ብለው ሲያስተምሩ ሰምቼ እንዴ አባ ያሉት እውነት ነው እንዴ ጥያቄ ሆኖብኝ ጥያቄ ሆኖብኝ ነበር።
አይ ራሱ ትልቅ እድለኝነት ነው ቃልዬ።
የገጠሯን እንደው ያንጎራጉርሻት አትረሳኝም የምትያትን እስቲ አንዷን በይ።
ምንሽ ብዙ ነው እኮ አሁን። ስንዲያለላ ስንዲያለላ እኔ ላንተ ፍቅር አጣው መላሊ።
ኧረ እሙዬ እንደዛ ነው የምትዘፍኚው?
ኧረ በጣም ደስ ይላል።
የገጠር በቃ ወይ ስንዲያለላ ነው ወይ የሆነ በቃ አንድ የገጠር ዘፈን አዎ እንደዚህ እየፈጨሽም ቢሆን ምናምን እና
እውነት ነው፣ እውነት ነው። እና እኔ ባህላዊ ደስ ስለሚለኝ እኮ ነው። እና አሁን እንደው ባታቋርጭብኝ ወይኔ እኔ እያልኩ ነበር፣ አቋረጭብኝ።
አዎ እኔ በቃ የባህል ሙዚቃ አድናቂ ነኝ። እኔ ራሴ በጣም ነው የምወድና እግዚአብሔር ፈቅዶ ወደዚህ በቃ እኔ በዚህ ደረጃ ሁልጊዜም ነው የምለው በህይወቴ አስቤ አላውቅም።
እኔም እንደዛ በጣም ስለምወድ ነው። እኔ ምን አደረግኩ መሰለሽ? ጓደኞቼ ቦሌ አሉና ጎንደሬዎች ናቸው እና በጣም ይወዱኛል እጅግ በጣም ማለት ነው። እና ጎንደር ይዘውኝ ሄዱ። ባህላችንን እና የዓለም ብለው ጎንደር ይዘውኝ ሄደው ጎንደር በቃ ከአዝማሪ ቤት አልወጣም።
የእኔ እናት።
እንሂድ የት? አዝማሪ ቤት። እውነት በቃ ከአዝማሪ ቤት ሳልወጣ አንድ ወር ሙሉ እነሱ ባህላዊ ነይ አለመረዛ እንሂድ ይሄን ላሳይሽ ሲሉ አለች አንድ ልጅ በቃ አዝማሪ ቤት እንሂድ እላታለሁ። ባህላዊ ከመውደዴ የተነሳ ማለት ነው። እና አዝማሪ ቤት እንደሄድኩኝ እንደሳቅኩኝ እንደተደሰትኩኝ ተጎንደር ወፍሬ መስተንግዷቸው በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ያክብራቸው።
ግጥማቸው ራሱ የሚገርም ነው። ሰው አክባሪ።
ዶሮ ሰርተው ኧረ አለ እማምላክን ዶሮ ሰርቶ ያልጋበዘኝ ሰው የለም። እግዚአብሔር ያክብርልኝ። እውነት በጣም ነው በቃ ተደስቼ ወፍሬ ምናምን ተቀይሬ ነው የመጣሁት በአንድ ወር ውስጥ ማለት ነው። እና
እኔ የምልሽ አለዬ፣ እንደው አንቺስ ገጠር እያለሽ ምን ነበር የምትዘፍኚው?
እንደው አንቺ እኔ ሙዚቃ ላይ እንመለስበታለን።
ምን ነበር የምትዘፍኚው? እኔ መመላት አለኝ እላለሁ።
አይ እኔ እንኳን እኔ እስቲ አንቺ በይልኝ።
እኔም አለኝ። አይ እኔማ ጥያቄ አንቺን ጠየቅኩሽ። ታላቂ ነሽ ላክብር።
እኔ እንኳን የገጠር ዘፈን በጣም እወዳለሁ፣ ግን የእንትናን በጣም እወደዋለሁ።
የማን?
እኔ እንዳለው አለው አንቺ እንደምነሽ ተኔ ተለይተሽ ምን አስጨከነሽ?
ተስፋዬ ነበር።
እንግዲህ ማናለኝ ለእኔ ተቆርቋሪ ሰው አልነበረም ወይ አፍርሶ ከባሪ ሰው እንዳስቀመጡት ቢኖርማ ኖሮ መች ከብደኝ ነበር ነው።
የዚህ ዓለም ኑሮ።
በጣም የዚህ ዓለም ኑሮ በጣም ነው የምወደው፣ በጣም ነው የምዘፍነው የማዳምጠውም የነበረው ማለት ነው።
ተስፋዬ ወርቅነህ።
ለምን የውስጤን ብሶቴን ይነካው ነበር እና እሱን ስሰማው የኔን ልብ ውስጥ ያለውን ብሶቴን የነካው ስለሚመስለኝ ያገኘልኝ ስለሚመስለኝ አዳምጠዋለሁ በጣም።
በጣም አሪፍ ዘፋኝ ነው በነገራችን ላይ ሳይበላ በቃ።
ተስፍዬ
እና ካሴቱ
እኔ የምወደው በፊት ብያለሁ፣ ቪዲዮ ላይ አለ። እሱን ዘፈን በጣም እወደዋለሁ። እዛ ላይ ራሱ ለምን መሰለሽ ሁሉንም በጸጋ ሁሉም ሰው መቀበል አለበት። ምንም ይሁን ምንም። አሁን እኔ ለምን አጠርኩ ወይ ወይ ካልኩ በቁመቴ ላይ ይችን ያህል መጨመር እንኳን አልችልም፣ ወይ ይችን ያህል አልጨምርም።
በልግዳ እያልሽ ነው የምታውቂው። ሞላ አባይ አባይ ሞላሉ ወይ የሆነ በቃ
አባይ ሞላሉ፣ አባይ ሞላሉ ከዳርታ ድንበር። እኔ ግን የምዘፍነው ዘፈን የእሱ አላት።
የዓለም ድምጽ ግን በጣም የሚገርም ነው። በስመ አብ።
ይሄን በጣም ስለምወደው።
እሷ እኔ ዘፋኝ ሆኝ ብያን ነበር አልሰማለች።
እግዚአብሔር የፈቀደ ነው።
ሁሉም የእሱ ፍቃዱ ነው።
በቃ አትገፋፊ። እግዚአብሔር ፍቃድ አሁን ዩቲዩብም እያደገልኝ ነው። ይሄ በአዲስ ነው የተለቀቀው ውሃ ሀገሬ። አሁንም የእናንተ ቤተሰቦችም እየገቡ ካሳ ዩቲዩብ ቻናል ላይ እንዲያዩልኝ like እንዲያደርጉልኝ እፈልጋለሁ።
ችግር የለውም።
ምክንያቱም ሰው ጋር እንዲደርስ እፈልጋለሁ። ገንዘቡን ይመልሰዋል ምናምን ሳይሆን በደንብ ሰው ላይ የሰራሽ ስራ ሰው ሲያይልሽ የበለጠ ሞራል ይሰማሻል እና የሰጡኝ comment በጣም የሚገርም ነው።
እውነት ነው።
Like ኡ በጣም የሚገርም ነው እና እግዚአብሔር የተመሰገነና
አሜን።
ደስ ይላል።
ወደፊት አሁን በቅርቡ ደግሞ እንደ አምላክ ፍቃድ ቆንጆ ጎንደረኛ ዘፈን በቃ እዛው ጎንደር ድረስ እጄ መዝፈን እፈልጋለሁ እያሰብኩ ነው። ከዚህ በኋላ ስፖንሰር ጠይቃለሁ ምናምን የሚባል ነገር የለም። ምክንያቱም ተስፋ ቆርጫለሁ። ግን በራሴ አምላክ ያግዘኛል። በራሴ ደግሞ እየተጣጣርኩ በራሴ እየሰራሁ ፍላጎቴንም ባህሌንም ወጌንም ማስተዋወቅ እፈልጋለሁ እንጂ በስፖንሰር ደረጃ
ችግር የለም።
ስድብ ከመቀበል መተው ነው የሚሻል። ግን ሁሉም እንደዛ ላይሆን ይችላል። በእርግጥ ብዙ ደጋግ ሰዎች ሊኖሩ ይችላሉ።
እውነት ነው፣ እውነት ነው፣ እውነት ነው።
ግን እኔ አሁን የስፖንሰር የመጠየቅ ምናምን ፍላጎት ግን የለኝም። ግን ክፍለ ሀገር ስትሄጂ ብዙ ወጪ አለ ታውቂያለሽ። እኔ ደግሞ ከሄድኩኝ ጎንደር ከዘፈን ጎንደር ሄጄ ቱቦውን ነው ማሳየት የምፈልገው። የወሎም ከዘፈንኩኝ እንደዛ፣ የጎጃምም በቃ የዘፈንኩበትን ሀገር
ከነ ባህሉ።
አዎ እንደዛ ከነ ባህሉ። ኦሮሞኛም እንኳን ኦሮሞኛ ቋንቋ ባልችልም በአማርኛ ልዘፍን እችላለሁ።
እውነት ነው።
ስለዚህ ኢትዮጵያዊ እስከሆንክ ድረስ ሁሉንም ማሰስ ነው የምፈልገው።
እውነት ነው።
ያን ቋንቋ ባልችልም rhythm ኡ ምኑ ምኑ በዛ በኦሮሞኛ ሊሆን ይችላል፣ በጉራግኛ ሊሆን ይችላል። በቋንቋ አድርጌ ባህሉን ወጉን ነው ማስተዋወቅ የምፈልገው። ለምን እኔ ኢትዮጵያዊ ነኝ።
እውነት ነው።
እና ጎንደረኛ አስቤያለሁ። እንደ እግዚአብሔር ፍቃድ አምላኬ ይርዳኝ።
ይርዳሽ። ደግሞ እግዚአብሔር ይረዳሻል። ለምን እግዚአብሔር ምን ጊዜም ከመልካም ሰዎች ጋር አለ፣ ይረዳል። ደግሞ ሰርተሽ ጥረሽ በቃ ጎበዝ ጀግና ሆነሽ እየወጣሽ ነው። እግዚአብሔር አሁንም የመጨረሻውን ያግዝሻል። እግዚአብሔር ማምላክ ታግዝሽ።
ለሰው ተንኮል አታስቢ፣ ስለ ሰው ክፋት አታውሪ፣ ስለ ራስሽና ስለ ራስሽ ህይወት ብቻ ነው የምታወሪ። ስለ ስትጀምሪ እና ከጎንሽ አይዞሽ በርቺ ትችያለሽ ሲልሽ ሰው እኔ የሚሰማኝ ሞራል ስለማውቀው ነው።
በቃ ስለዚህ እውነት ነው። እውነት
በዛው ልክ ደግሞ ኩርኩም እያደረገ ዘ ኩርኩም እያደረገ ሊያስቀረሽ የሚፈልግ እያመመሽ እያልሽ
መውጣት ነው። ስለዚህ ምንም እግዚአብሔር አለን፣ አይዞን፣ እናድጋለን፣ እንወጣለን ብለናል።
ልክ
ጎንደርም ስትሄጅ እንግዲህ አይ ጎንደር
ጎንደር ጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር ነፍሱን የሰጠ ወይ የቴዲ ዘፈን ይቅርታና እንዳላበላሽ።
አታበላሽበት እንዴ።
ስለ ጎንደር ስታነሺ ጎንደረኛ ለመስራት ስላሰብኩኝ ጎንደረኛ ቶሎ ብሎ መጣብኝ። በፈቀደው ሰዓት እየሰራው ማሳየት። ሲጀመር እኔ በሙዚቃ ዓለም ውስጥ መቀጠል እፈልጋለሁ። ይህ የሚሆነው እግዚአብሔር ሀገራችንን ሰላም ቢያደርግልን፣ እንደፈለግን የምንንቀሳቀሰውም ሰላም ሲኖር ነው። እና ይሄ እግዚአብሔር የመጀመሪያው ልመና ጸሎቴ ሀገራችን ሰላም እንድትሆንልን፣ መፈናቀሉ በየቦታው የምትሰሚው ነገር ሞት፣ ተሰደደ፣ ተራበ፣ ምን ተባለ የሚባለው መስማት ሁሉ በቃ ይዘገንንሻል። እና አገር ሰላም ስትሆን ግን በሙዚቃ ዓለም ውስጥ እንዳልኩሽ መቀጠል እፈልጋለሁ። ዋነኛ ለምን ብዙዎቹ ይህን የሰጠሽን እግዚአብሔር ያሳልፍልሽ እንደምን አዘምሪ ምናምን ይላሉ። መዘመር እኮ በጣም ቀላል ነገር ነው። ግን እኔ ደግሞ ከዘመርኩ እዛ ቦታ ውስጥ መግባት አለብኝ፣ መሆን አለብኝ፣ ማስመሰል አልፈልግም። ዛሬ ነጠላ ለብሼ ቤተክርስቲያን መመላለስ በጣም ቀላል ነው፣ ግን እየሆንኩኝ አይደለም። ሁኛለሁ ወይ አልሆንኩም? ማስመሰል እኮ በጣም ቀላል ነው፣ መሆን ነው የሚከብድሽ። እኔ ደግሞ ከዘመርኩኝ ዝቅ ብዬ ማገልገል ነው የምፈልገው እንጂ እዚህ ጋር ሌላ ቤት እየሄድኩኝ ዳንኪራ ስረግጥ እየዋልኩ ለሰው ብቻ ሰው ስራ ላይ ብቻ ጨዋ ለመምሰል አልሞክርም። ውስጤን ነው የምከተለው። አምላክ በቃሽ ሲልሽ በቃሽ ነው በቃ። እዚህ ጋር ይሄ ያንቺ አይደለም ካለሽ ይላል። እና ሁሌም ጸሎቴ በቃ ወደ ሙዚቃ ከሙዚቃ የምወጣበትን ነው የምለምነው። ግን በጣም እድገቴም ተጽዕኖ ስላደረገብኝ ገጠርም ስላደግኩኝ ከብት ስትጠብቂ እንዳልኩሽ በቃ እያንዳንዱ ነገር እያንጎራጎርሽ ነው፣ አይከፋሽም በቃ ገጠር ስታድጊ። ስለዚህ ያ ተጽዕኖ አለ እንጂ እኔ ፈጣሪን ባመሰግነው በእኔ አንደበት ወደ ጠልቼ እኮ አይደለም፣
ግን
ማስመሰሉን አልፈልገውም። ሰው እንደዚህ ስላለኝ ብቻ ለሰው ብዬ ሰውን ለማስደሰት ብዬ ራሴ እሳት ውስጥ አልገባም። ለምን ሁለቱም ቦታ ነኝ መሆኑ ሁለት ቦታ ከሆንሽ ደግሞ እሳት ውስጥ ነሽ አንቺ። ግን ዘፋኝ ሆንሽ ማለት ደግሞ ፈጣሪን ጠላሽው ማለት አይደለም፣ ወይም የሆነ ነገር አረግሽው ከፈጣሪ ራቅሽ ማለት አይደለም። ዘፋኝም ብሆን ራሴን እንዳልኩሽ ነውና በዘፈን ዓለም ውስጥ አንደኛ መቀጠል እፈልጋለሁ።
ውይ በጣም ደስ ይላል።
ባህሌን በእኔ በዘፈኔ በክሊፕ በማሳያቸው ክሊፕ ሁሉ በምገልጻቸው ነገሮች ባህሌን፣ ወጌን፣ አለባበሴን፣ ታሪኬን ወይም በቃ የአንድ አካባቢ ከአንድ አካባቢ ይለያያል አይደለ? ማሳወቅ እፈልጋለሁ። በቃ በዘፈኔ በክሊፔ እና በዛ እቀጥላለሁ። ያው እግዚአብሔር ይመስገን ዩቲዩብም እየሰራ ነው። በየጊዜው አዳዲስ ነገሮችን እሰራለሁ ብዬ ተስፋ አደርጋለሁ። ግን እንዳልኩሽ ይሄን እሰራለሁ ይሄን እሰራለሁ ብለሽ ነገ ባሰሪው ሲያን ነገር ሰውን አጓጉተሽ መቅረት በጣም ከባድ ነገር ነው። ጓደኛሽን ቀጥረሽ እዚህ ደረስኩ እዚህ ደረስኩ እያልሽ እንኳን በቃ የሆነ ሀሳብ ብለሽ ሀሳብሽን ሰርዘሽ ብትሄጂ የሚሰማትን ስሜት አስቢው። በቀላሉ ስንሄድ አይደለ? ስለዚህ የሚወድሽን ህዝብ እንደዚህ እሰራለሁ እንደዚህ እሰራለሁ ብለሽ አጓጉተሽ ባይሳካሽ ባሰሪው ግን እንደ አምላክ በሙዚቃው አሁን በቅርብ ጎንደረኛ እሰራለሁ።
ኧረ በጣም ደስ ይላል።
እግዚአብሔር ይርዳሽ።
ስለዚህ ሶስተኛ part ደግሞ እኛ ሀገር እንወስድሻለን።
ችግር የለውም።
እዛ ተራራ ላይ ቆመሽ ምን እንደምትይው አላውቅም፣ ምን አይነት ክሊፕ እንደምትሰሪ።
መንገዱን ከቻልሽው ነው መንገዱን ትችያለሽ።
ኧረ
እኔ ገጠር ልጅ ስንት ኪሎ ሜትር አንቺ ዛሬ አዲስ አበባ፣ በነገራችን ላይ አዲስ አበባ ራሱ አስቸኳይ ስራ ካልሆነ በጣም ረጅም መንገድ በእግሬ ነው የምሄደው።
አይ እሙማ እኛ ሀገር እንጋብዝሻለን።
በጣም ነው የምወደው።
በዘፈን የሚሆን በምንም ሀገራችንን ታያለሽ። እና እስቲ እንግዲህ እግዚአብሔር ይፍቀድልን፣ የዛ ሰው ይበለን እናስባለን።
ነው እሺ የቃልዬ ሰርግም ይኸው ካገባች መስፈኔ አይቀርም። ሙሽርዬ ሙሽራ አበባ አበባ ሰርግሽ ነው ዛሬ ሆድሽ አይባ። የኛ ሙሽራ ዘመናዊ አበራች እንደ ፀሐይ ሎሚ ናት በደል ሎሚ ናት ጣልባት ነው ጣልባት ሎሚ።
እስቲ እሱ
ሙሽራ ሙሽሪት
ታያችሁ
ሳራ ይሁን ጋብቻችሁ ይሁን ጋብቻችሁ እንዲህ ነው እንዲህ ነው።
እሰይ። እሰይ።
ወይ እሙዬ ታየሽ እንዴ?
እኔ እንጃ ታይቶኛል።
አይ በቃ።
ዘፈን ውስጥ ከገባሁ ምስጥ ብዬ በዘፈን በፈቀደው ሰዓት እየሰራው ማሳየት። ሲጀመር እኔ በሙዚቃ ዓለም ውስጥ መቀጠል እፈልጋለሁ። ይህ የሚሆነው እግዚአብሔር ሀገራችንን ሰላም ቢያደርግልን፣ እንደፈለግን የምንንቀሳቀሰውም ሰላም ሲኖር ነው።
እውነት ነው።
እና ይሄ እግዚአብሔር የመጀመሪያው ልመና ጸሎቴ ሀገራችን ሰላም እንድትሆንልን፣ መፈናቀሉ በየቦታው የምትሰሚው ነገር ሞት፣ ተሰደደ፣ ተራበ፣ ምን ተባለ የሚባለው መስማት ሁሉ በቃ ይዘገንንሻል።
እውነት ነው፣ እውነት ነው።
እና አገር ሰላም ስትሆን ግን በሙዚቃ ዓለም ውስጥ እንዳልኩሽ መቀጠል እፈልጋለሁ። ዋነኛ ለምን ብዙዎቹ ይህን የሰጠሽን እግዚአብሔር ያሳልፍልሽ እንደምን አዘምሪ ምናምን ይላሉ። መዘመር እኮ በጣም ቀላል ነገር ነው። ግን እኔ ደግሞ ከዘመርኩ እዛ ቦታ ውስጥ መግባት አለብኝ፣ መሆን አለብኝ፣ ማስመሰል አልፈልግም። ዛሬ ነጠላ ለብሼ ቤተክርስቲያን መመላለስ በጣም ቀላል ነው፣ ግን እየሆንኩኝ አይደለም። ሁኛለሁ ወይ አልሆንኩም? ማስመሰል እኮ በጣም ቀላል ነው፣ መሆን ነው የሚከብድሽ። እኔ ደግሞ ከዘመርኩኝ ዝቅ ብዬ ማገልገል ነው የምፈልገው እንጂ እዚህ ጋር ሌላ ቤት እየሄድኩኝ ዳንኪራ ስረግጥ እየዋልኩ ለሰው ብቻ ሰው ስራ ላይ ብቻ ጨዋ ለመምሰል አልሞክርም። ውስጤን ነው የምከተለው። አምላክ በቃሽ ሲልሽ በቃሽ ነው በቃ። እዚህ ጋር ይሄ ያንቺ አይደለም ካለሽ ይላል እና ሁሌም ጸሎቴ በቃ ወደ ሙዚቃ ከሙዚቃ የምወጣበትን ነው የምለምነው። ግን በጣም እድገቴም ተጽዕኖ ስላደረገብኝ ገጠርም ስላደግኩኝ ከብት ስትጠብቂ እንዳልኩሽ በቃ እያንዳንዱ ነገር እያንጎራጎርሽ ነው፣ አይከፋሽም በቃ ገጠር ስታድጊ። ስለዚህ ያ ተጽዕኖ አለ እንጂ እኔ ፈጣሪን ባመሰግነው በእኔ አንደበት ወደ ጠልቼ እኮ አይደለም፣ ግን ማስመሰሉን አልፈልገውም።
ኧረ እውነት ገባኝ አሁን።
ሰው እንደዚህ ስላለኝ ብቻ ለሰው ብዬ ሰውን ለማስደሰት ብዬ ራሴ እሳት ውስጥ አልገባም። ለምን ሁለቱም ቦታ ነኝ መሆኑ ሁለት ቦታ ከሆንሽ ደግሞ እሳት ውስጥ ነሽ አንቺ። ግን ዘፋኝ ሆንሽ ማለት ደግሞ ፈጣሪን ጠላሽው ማለት አይደለም፣ ወይም የሆነ ነገር አረግሽው ከፈጣሪ ራቅሽ ማለት አይደለም። ዘፋኝም ብሆን ራሴን እንዳልኩሽ ነው እና በዘፈን ዓለም ውስጥ አንደኛ መቀጠል እፈልጋለሁ።
ውይ በጣም ደስ ይላል።
ባህሌን በእኔ በዘፈኔ በክሊፔ በማሳያቸው ክሊፕ ሁሉ በምገልጻቸው ነገሮች ባህሌን፣ ወጌን፣ አለባበሴን፣ ታሪኬን ወይም በቃ የአንድ አካባቢ ከአንድ አካባቢ ይለያያል አይደለ? ማሳወቅ እፈልጋለሁ። በቃ በዘፈኔ በክሊፔ እና በዛ እቀጥላለሁ። ያው እግዚአብሔር ይመስገን ዩቲዩብም እየሰራ ነው። በየጊዜው አዳዲስ ነገሮችን እሰራለሁ ብዬ ተስፋ አደርጋለሁ። ግን እንዳልኩሽ ይሄን እሰራለሁ ይሄን እሰራለሁ ብለሽ ነገ ባሰሪው ሲያን ነገር ሰውን አጓጉተሽ መቅረት በጣም ከባድ ነገር ነው። ጓደኛሽን ቀጥረሽ እዚህ ደረስኩ እዚህ ደረስኩ እያልሽ እንኳን በቃ የሆነ ሀሳብ ብለሽ ሀሳብሽን ሰርዘሽ ብትሄጂ የሚሰማትን ስሜት አስቢው። በቀላሉ ስንሄድ አይደለ? ስለዚህ የሚወድሽን ህዝብ እንደዚህ እሰራለሁ እንደዚህ እሰራለሁ ብለሽ አጓጉተሽ ባይሳካሽ ባሰሪው ግን እንደ አምላክ በሙዚቃው አሁን በቅርብ ጎንደረኛ እሰራለሁ።
ኧረ በጣም ደስ ይላል። እግዚአብሔር
እግዚአብሔር ይርዳሽ።
ስለዚህ ሶስተኛ part ደግሞ እኛ ሀገር እንወስድሻለን።
ችግር የለውም።
እዛ ተራራ ላይ ቆመሽ ምን እንደምትይው አላውቅም፣ ምን አይነት ክሊፕ እንደምትሰሪ።
መንገዱን ከቻልሽው ነው መንገዱ ትችያለሽ።
ኧረ
እኔ የገጠር ልጅ ስንት ኪሎ ሜትር አንቺ ዛሬ አዲስ አበባ፣ በነገራችን ላይ አዲስ አበባ ራሱ አስቸኳይ ስራ ካልሆነ በጣም ረጅም መንገድ በእግሬ ነው የምሄደው።
አይ እሙማ እኛ ሀገር እንጋብዝሻለን።
በጣም ነው የምወደው።
በዘፈንም ይሁን በምንም ሀገራችንን ታያለሽ። እና እስቲ እንግዲህ እግዚአብሔር ይፍቀድልን፣ የዛ ሰው ይበለን እናስባለን።
ነው እሺ የቃልዬ ሰርግም ያው ካገባች መስፈኔ አይቀርም። ሙሽርዬ ሙሽራ አበባ አበባ ሰርግሽ ነው ዛሬ ሆድሽ አይባ። የኛ ሙሽራ ዘመናዊ አበራች እንደ ፀሐይ ሎሚናት በደል ሎሚናት ጣልባት ነው ጣልባት ሎሚ።
እስቲ እሱ
ሙሽራ ሙሽሪት
ታያችሁ
ሳራ ይሁን ጋብቻችሁ ይሁን ጋብቻችሁ እንዲህ ነው እንዲህ ነው።
እሰይ። እሰይ።
ወይ እሙዬ ታየሽ እንዴ?
እኔ እንጃ ታይቶኛል።
አይ በቃ።
ዘፈን ውስጥ ከገባሁ ምስጥ ብዬ በዘ
ታገባ ነው ማለት ነው።
አይ እኔ ገና ብዙ አላማ ያለኝ ሰው ነኝ ግን
አዎ እንዴ። ኧረ እና ባል ካላማ ያስቀራል። ትክክለኛው አፍቃሪ አይገኝም እንጂ ያለው ትክክለኛው አፍቃሪ።
ነገርኩሽ። አፍቃሪው ይምጣ በይ።
ወይ እሙዬ ተቸግረሻል እንዴ?
ጥያቄ አለ ግን ትክክለኛው አፍቃሪ የት ነው ያለው ነው እኮ።
እግዚአብሔርን ጠይቅ።
መቸገር እኮ አይደለም ማለት
ይኸውልሽ፣ እሺ ልንገርሽ፣ ብዙ ጥያቄ አለኝ አልሽ አይደለ? እንደው ብዙ ጠግበሽ አትብይ።
እውነት።
ትንሽ ያን ጥሬ ሽምብራ 10 ፍሬ የምትሆን በትንጥዬ ኩባያ በጠበሽ እየጠጣሽ 7 ቀን ዋሻ ሳታወሪ አርሞ ብትይ ምስሉን አጥታ ከነዛ ውስጥ ይሄ ነው ባልሽ ትልሻለች። እግዚአብሔር አው ክርስቶስን ነው የምልሽ እንጂ ዝም ብለሽ ይሄ ሆነኛል ብለሽ በጭፉ እንዳትገቢ እህቴ።
አንቺ ጠይቀሻል?
እኔ ክርስቶስ እኔ ካመጣሽ አምጪ በቃ።
በቃ እንደዚህ እናድርግ።
ኧረ
አንቺም ለእኔ ፈልጊ እኔም ላንቺ።
አንቺን የሚጠጣ
አምጪ ለእኔ አንቺ ፈጂ።
ወይ እሙዬ ጉዳ! ኧረ እሙዬ ጉዳ ነው። ኧረ
ሀሳቡ የለሽም?
አዎ እሷን አልጠየቅሽልኝም።
አቤት
እኔ ብቻ ነው ጠበቅ ያደረግሽኝ።
ያንቺማ እየተጎማለለ በየመድረኩ እንዴት ጎምላሌ ጎምላሌ እያለ እየተጎማለለ እንዴት አይጠየቅ? የኔ እኮ ምንም የለ ዜሮ ነው።
ይጎማልላል አይደል?
እንዴ ታዲያ ሁሌ እያጎማለልኩ አሜን ብዬ እየተቀበልኩ እሙ እንዴ እንደ ታላቅነቴ።
እንደ ታላቅነት
አይ
ስለዚህ
ለማንኛውም የሰርግ ዘፈን ነው ያለውሽ።
ያ በቃ ይኸው ሙዬ ቃል ገብታልሻለች።
ቃል የገባልሽ ሊኖር ይችላል። እኔ በቃ ሰው ባለው ነው አይደለ?
አዎ፣ ኧረ እውነት
አጥንቼ የኛ ሙሽራ ነው። ከዛም በኋላ ወጥቼ መድረክ ላይ
ኧረ ቀዝቀዝ ብለሽ ደግሞ የደከመሽ ምን ላምጣ እላለሁ። ደግሞ ቀስቀስ
ይሰጣል።
ጠላ እኛም ቤት ጠላ ይወደዳል።
አዎ ጠላ እንዴ
የገጠር ልጆች ስለሆንን ነው መሰለኝ
ጠላ።
አንቺ ግን ምንድን ነው የምትወጂው ሙዬ ከመጠጦች ውስጥ?
ከመጠጥ ጠላ ነው፣ ከምግብ ድንች ነው። ድንች።
እኔ ደግሞ ሚጥሚጣ በእንጀራ ነው።
ኑሮ ያቃጠለ።
ክርስቶስ የእውነት ሚጥሚጣ በእንጀራ የሚሰጠኝ በቃ
ራሱ
አሁን እኔ ጋር ትመጣለች አይደል?
አዎ።
ሚጥሚጣ ገዛሽ አዘጋጀሻል ነው የምትለው። ይሄ ነው ወሬ።
ሚጥሚጣ በጣም ነው የምወደው።
ኧረ እኔ ሚጥሚጣ የለኝም ወይ አልቀብኛል ካልኳት እንደው ወይ እዚህ ቤት እኮ እኔ ወቅጬ ላስቀምጥ መሰለኝ ትለናለች። በቃ ሚጥሚጣ በጣም ነው
ሚጥሚጣ በእንጀራ በጣም ነው
የምትገርም የእውነት ማርያም ሚጥሚጣ እኮ በጣም እኮ የሚያቃጥለው።
እንዴ በጣም በጣም ነው የምትወደው።
አንቺ ደግሞ ድንች፣ ጠላ ደግሞ ጠላ አልሽ።
አዎ፣ ለምንድን ነው ድንች እኮ ብዙ አይነት ትሆናለች።
ድንች
ብዙ አይነት ምግብ ትሆናለች እና ይሆናልና አንቺ በምንድን ነው የምትወጂው?
እናንተ ሀገር
ብቻ የድንች ዘሪሁን የኔ እናት ገንፎ ማርግ ቂጣ።
ተመልካቾቻችን እንግዲህ የሰው ምክር ሰው ያስፈልገዋልና በሙ ቤት ነው ያለነው። እዛ ሆነን እንግዲህ አስተሳሰባችሁን፣ አመለካከታችሁን፣ ለኛ ያላችሁን ፍቅር፣ ለኛ ያላችሁን ደስታ ጻፉልን። Comment ምክርም ይሁን ምንም ይሁን እንቀበላለን። እህት ወንድሙን ይመክራል፣ ወንድም እህቱን ይመክራልና ምከሩን እህቶቻችን፣ ወንድሞቻችን እንወዳችኋለን። ሰላም ሁኑልን። እስካሁን ቆይታችን ዘና ፈታ ነው ያልነው። እንግዲህ ተከታተላችሁን ታያላችሁ። ሰላም ሁኑልን።
ተከታትላችሁናል።
ሰላም ሁኑልን። እንወዳችኋለን።
ያክብርልን።
አዎ።